السلام عليكم ورحمة الله وبركاته። ድና የተከበራችሁ የዘይባ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ዛሬ አንድ ነገር ይዤላችሁ መጥቻለሁ ማለት ነው። ረመዳን እንዴት ነው ከእናንተ ጋር? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ይዞናል እንግዲህ እያለቀብን ነው፣ ወደ ግማሹ እየሄድን ነው። እንዴት ነው ከእናንተ ጋር? ዩቲዩብስ እንዴት ነው ጓደኞች? እንዴት ናችሁ? ናፍቃችሁኛል። ኢድ ሙባረክ እንኳ አላልኳችሁም በሰዓቱ ማለት ነው። እኔ ኮሮና ይዞኝ አሞኝ ነበር ማለት ነው። በዛ ምክንያት አልተመቻቸልኝም ነበረ። በጣም ይቅርታ ውዶቼ። አልሐምዱሊላህ ማለት ነው። ዛሬ ይዤላችሁ የመጣሁት መጽሐፍ ቅዱስ ቁርአን መጽሐፍ ነው እና ይህንን መጽሐፍ ብትጠቀሙት አሪፍ ነው። የአማርኛ ትርጉም አለው። አረበኛውን ባናውቅም በአማርኛው መረዳት እንችላለን ማለት ነው ትርጉሙ። እና እንዴት ናችሁ? ሰላም ናችሁ? የዛሬ አመት ቁርአን ቤት ውስጥ ሲታዘዝ ለልጆቹ ለእኔ ቅዱስ ቁርአን ከአማዞን ባባን ያዘዘልኝ 150 ድርሃም ነበረ በረመዳን ወር እና ግዙት። ኢትዮጵያ ሳትሄዱ በፊት ብትገዙት ኢትዮጵያ ታነቡታላችሁ ማለት ነው። ትርጓሜውን አረበኛውን ባንችልም እኛ የምንፈልገው ተፍሲሩን ስለሆነ ብትገዙት ጥሩ ነው ማለት ነው። ብዙ ጊዜ ቲክቶክ ላይ የተለያዩ ሚዲያዎች ሲጠይቁ አያለው ይህንን መጽሐፍ ማለት ነው። እና ብትገዙት አሪፍ ነው። እኔ በስጦታ መልክ ነው የመጣልኝ ከመዳም ማለት ነው። ከመዳም ነው የመጣልኝ። እኔ እንዴት እንዳወቀው ግን ባባ ቋንቋዬን ባላቅም በቋንቋዬ ስለመጣ ደስ ብሎኛል። የጓደኛዬን ፊሊፒን ነበረች፣ በራሷ ቋንቋ ነው የመጣላት፣ ለእኔም በራሴ ቋንቋ እና በጣም ነው ደስ ያለኝ። እንደዚህ አይነት ነገር ስጦታ ስትሰጡ በጣም ነው ደስ የሚላችሁ ወላሂ። በተለይ በቋንቋችሁ ሆኖ አረበኛ ለማናውቀው ለማናነበው በእንደዚህ ሆኖ ሲመጣ በጣም ደስ ይላል ማለት ነው። በጣም ደስ ብሎኛል። እና ሮመዳን አላነበብኩም፣ ጊዜ አልነበረኝም፣ አሞኝም ነበረ ከኮሮና ጋራ ስራውንም አልቻልኩትም ነበረ። ዛሬ ትንሽ የተሻለኝ ስለሆነ ዛሬ እየጀመርኩኝ ነው ማለት ነው። እና አንብቡት፣ ማንበብ ሙሉ ሰው ያደርጋል ይላል የኢትዮጵያ ሰው። ስለዚህ ውዶቼ እስኪ like፣ share፣ comment አድርጉልኝ ይህንን እንዲገዙ እህቶቻችን ሙስሊም እህት ወንድሞቻችን ኢትዮጵያ ሳይገቡ በፊት እንዲገዙት share አድርጉላቸው። ወላሂ ይጠቅማል እንደ ሀቅ ማለት ነው። እና ስለዚህ ውዶቼ ረመዳንን በሰላም እንደምትጾሙ ተስፋ አደርጋለሁ። ዱዓ እንደራረግ። እኔም በዱዓ አድረሳችሁ ውድ እህቶቼ። ምናልባት ከማዳም ኩሽና እንኳ ወጥቶን በሀገራችን ላይ በሰላም ኢትዮጵያ ገብተን የምንጾም ያደርገን ይሆናል እና ዱዓ እንደራረግ። በዱዓችሁ አትርሱኝ፣ እኔም አልረሳችሁም። እና ደግሞ በቃ አሁን ረመዳን እንኳ ሆኖ ብዙዎቻችን ስለሌላ ነገር ስለሌላ ነገር እያወራን ነው። በተለይ ሙስሊሞች ማለት ነው። ሙስሊም እህቶቻችን ስለ ሰው ነገር ተምናወራ ወደ ራሳችን እንመለስ። ያላየነውን ያልሰማነውን በ prank ኡም በምኑም በሴትም በዝነት የሚሆን ያንን ሰውን ደግሞ በእንትን እንደሚባለው አስተያየትን በመስጠት አንተባበረ። በቃ ወደ ራሳችን ተመልሰን ረመዳንን እንኳ በሰላም እንጾም ማለት ነው። ያለችን ጊዜ ትንሽ ናት። ዛሬ ረመዳን 12 ይመስለኛል ባልሳሳት ረመዳን 12 ነው። ስለዚህ በዱዓቸው አትርሱ። ዱዓ እንዳደረግ ሀገራችንን ሰላም ያደርግልን፣ እኛንም ባለንበት ይጠብቀን፣ ሀጃችንን ሙሉ የሚሆንበት እንግዲህ ያው ስታውቁት ማለት ነው። ዱዓ እንኳን የጾመኛ ዱዓ ቀርቶ ማንኛውም በማንም ቀን የሚደረግ ዱዓ ከልባችን ከሆነ ወድቆ አይወድቅም ማለት ነው። እና ስለዚህ ሀባይብ ዱዓ እንዳረግ ዱዓ አድርጉልኝ። ይህንን መጽሐፍ ደግሞ ስላበረከቱልኝ ዱዓ አድርጉላቸው፣ አመስግኑልኝ ማለት። ይሄ ብቻ ሳይሆን እኔ በፊትም የካይዳ ኑራንያ የእንትን ማቅሪያውን እሱ መጀመሪያ ቤት ስመጣ ያበረከቱልኝ ነው። በመቀጠል ቁርአን ገዙልኝ። በመቀጠል ቅዱስ ቁርአን በራሴ ቋንቋ ስለገዙልኝ በጣም ነው ደስ ያለኝ እና ምስጋና ከመዳም ማለት ነው። አላህ ጀዛቸውን ይክፈላቸው። እዚህ ቤት ተመጣውን በጣም የመጽሐፍ ስጦታዎች ይሰጠኛል በአማርኛ የተተረጎመባቸው ማለት ነው። ግን ከፍዬባቸው ሳይሆን እነሱ ይከፍሉልኛል ማለት ነው። ለጥሩ ነገር ከሆነ እነሱ ቢከፍሉት አጅሩም ለእነሱም ለእኔም ነው እና እኔም ከተጠቀምኩበት እነሱም ለኸይር ነገር ስለሆነ ስለከፈሉበት ሌላ ነገር አይሰጣችሁ፣ ልብስ ምናምን ምናምን ነገር ይቅርባችሁ። ግን እንደዚህ ያለ ኪታቦች ቁርአን ከተሰጣችሁ እናንተ ታነቡታላችሁ። ይሄ ደግሞ አማርኛው ስለሆነ የኢትዮጵያ ሰው ይገባዋል፣ ያነበዋል። አረብኛ ስለተተረጎሙ ማለት ነው። ስለዚህ ሌላ ነገር ልብስ ምናምን ከምናበዛ አንዳንድ መጽሐፎች ገዝተን ሀገራችን ገብተን ብናነባቸው ለሰውም ብንሰጣቸው ስጦታ ያነቧቸው ይሆናል። ሲያዩት ይደነግጡ ይሆናል። መቼም ይሄን አይቶ የማይደነግጥ የለም እና እኛም ኢትዮጵያ እያለን መቼ ነው ቁርአን በእጃችን የምንነካው እንባል ነበር። አንዳንድ ቀን ነው እንደዚህ ራሱ የሚያስሙን ማለት ነው። የሚያስሙን አንዳንድ ቀን ነበረ። እኔ አጎቶቼ አባቴ እንደዚህ ቃልቻ ናቸውና የሚያስሙን አንዳንድ ጊዜ አልፎ አልፎ ነው። እነሱ ግን ቁርአን በቀረው ቁጥር ይስሙት ነበር። እኛም ደንታ አይኖረንም ለቁርአን መቅራትና ደግሞ ዛሬ እድሉን አስፋፍቶልን በአማርኛ ተተርጉሞ ከመጣ ገዝተን ብንጠቀመው ጥሩ ጥሩ ነው ብዬ ነው የማስበው ወላሂ። እና ውዶቼ ባላችሁበት ላይ ይጠብቃችሁ። ከወደዳችሁት like፣ share፣ comment አድርጉልኝ። መልካም የረመዳን ጊዜ። አላብዛባችሁ፣ ግን ይህንን መጽሐፍ አደራ share አድርጉላቸው ይግዙት። ብዙዎቹ ገዝተውታል፣ ግን ብዙዎቹ ሲጠይቁ ያለውኝ በጣም እኔ እንዲያውም አንዷ የዛሬ ዓመት ባባ አበርክቶልኛል ብዬ comment ሰጥቻት የት ነው ያለሽው ምናምን ብላኝ ነበር። ልጅቷ ግን ጅዳ ናት። እኔ ጅዳ አላውቅም። እኔ ዱባይ ነኝ፣ ዱባይ ነው ያለሁት እና ልጅቷ እፈልጋለሁ የት አባቴ ነው የማገኘው ምናምን እያሉ ስለሆነ የምታውቁ ከሆነ አስረዷቸው፣ ንገሯቸው፣ እንረዳዳ ማለት ነው። እና ይህ መጽሐፍ ጠቅሞኛል። በራሴ ቋንቋ በሚገባኝ አንብቤ የምረዳው ነገር ነው ማለት ነው። ስለዚህ ውዶቼ ስለተከታተላችሁ ከልብ አመሰግናለሁ። መልካም ሁሉ እመኝላችኋለሁ። በዱዓ እንረሳሳ። የኸይር ወር ነው ሮመዳን ሙባረክ ሳልላችሁ የቀረሁት ያው ትንሽ አሞኝ ስለከረመ አልተመቻቸልኝም ነበር በሰዓቱ። ውድ ቤተሰቦች እወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።